ከኢቲቪ 57 ዜናዎቻችን ጋር አብራችን ቆዩ። ከኢቲቪ 57 ዜናዎች ጋር አልጋነሽ ተካኔ። ተመልካቾቻችን እንኳን ለኢሬቻ በዓል ዋዜማ በሰላም አደረሳችሁ። ኢሬቻን ወደ ተመለከቱ ዜናዎች አልፋለሁ። ጠቅላይ ሚኒስትር አብይ አህመድ በኢሬቻ አስተምህሮት መሰረት ኢትዮጵያውያን በተስፋና በመቻቻል መንፈስ በጋራ መቆም እንዳለባቸው ገለጹ። ጠቅላይ ሚኒስትሩ የኢሬቻ በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላልፏል። ዘገባው እንደደረሰን ወደ እናንተ የምናደርስ ይሆናል። አንድነትን በማጠናከር የሚነገርለት የኢሬቻ በዓል የተቀዳበት ገዳ ስርዓትን ለትውልድ ለማሸጋገር በትኩረት እየተሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። የኢሬቻ በዓልን የበለጠ ለማሳደግ ይረዳል የተባለው ሶስተኛው ዙር ጉባኤ ዛሬ ተካሂዷል። ጉባኤውን የተከታተለው ጥላሁን ካሳ ተከታዩን ዘገባ አዘጋጅቷል።
ኢሬቻ ከሚፈልጋቸው የስብዕና መለኪያዎች አንዱ ንጹህ ቂም የተጸየፈ ልብ ነው። በዓሉ የሚካሄድበት ማንኛውም ቀዬ ወይም ሐይቅ የሰላምና የእርቅ ስፍራ ተብሎ ይታመናል። በኦሮሞ ማህበረሰብ የተነፋፈቀ የሚገናኝበት፣ የተጣላ የሚታረቅበት፣ አንድነት የሚያብብበት ይህ በዓል እንዴት ይጎልብት የሚል ሀሳብ የሚንሸራሸርበት ጉባኤ በአዲስ አበባ ሲካሄድ የዛሬው ለሶስተኛ ጊዜ ነው። በዚህ ጉባኤ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም የሃይማኖት አባቶች፣ አባገዳዎች እና ሌሎች አካላት ተገኝተዋል። ከገዳ እሴቶች አንዱ የሆነው የሆራ አርሴዲ ኢሬቻ በዓል የምታስተናግደው አዲስ አበባን የሚያስተዳድሩት ከንቲባ አዳነች አቤቤ ስርዓቱ ከበርካታ ዓመታት በፊት በአዲስ አበባ ይከበር እንደነበርም አንስተዋል።
የኢሬቻ በዓል እዚህ ከተማችን አዲስ አበባ ላይ ሆረ ፊንፊኔ ሲከበር ለዘመናት ከቆየ በኋላ አላግባብ ከሚከበርበት ቦታ ላይ ተነቅሎ እንዲጠፋ ከተደረገ ተመልሶ አዲስ አበባ ላይ ሆረ ፊንፊኔ እንዲከበር መደረግ ከጀመረ ሶስተኛ ዓመቱ ነውና ለዚህ በዓል ለመድረሳችን ላደረሰን ፈጣሪ እጅግ አድርገን ምስጋና እናቀርባለን። ኢሬቻ የምስጋና በዓል ነው። የኦሮሞ ሕዝብ ጨለማውን ክረምት አሳልፈ ወደ ብርሃን ስላደረስከን እናመሰግንሃለን እያሉ ፈጣሪን የሚያመሰግኑበት፣ ዛሬ ፈጣሪያችንን ማመስገናችን እንደተጠበቀ ሆኖ በዚህን ሰዓት የሕይወት ዋጋ እየከፈሉ እኛን በሰላም እዚህ ቦታ በዓሉ እንድናከብር በሰላም ወጥተን እንድንገባ ያደረጉንን መላው የመከላከያ ሰራዊታችንና የጸጥታ ኃይላችንን ሁሉ ልናመሰግን ይገባል።
የሕዝቦችን አንድነት ከማጠናከር ባለፈ የቱሪስት መስህብና ለከተማው ሕዝብ ተጨማሪ ገቢ የሚፈጥረው ይህ በዓል ጥላቻ በፍቅር የሚወገድበት መሆኑን አንስቷል ወይዘሮ አዳነች።
ኢሬቻ ጥላቻ በፍቅር የሚረታበት፣ መለያየት በጠንካራ አብሮነትም የሚጠነክርበት ወቅት ነው። የኢሬቻ ወቅት በልምላሜ እርጥበት እንዲሁም በንጋት የሚገለጽ፣ በአደይ አበባና በለምለም ሳር በተንቆጠቆጠ ምድር የሚዋብ፣ ደመናውን በገፈፈ ትኩስ ጸዳል የሚከሰት፣ ኩልል ያለ ንጹሕ ውሃ በወንዞችና በጅረቶች የሚፈስበት፣ የመስከረምን መጥባት የሚያሳብቁ የአበቦች መዓዛ፣ የአዕዋፋት ዝማሬ ለዛ አየሩን የሚያውዱበት ሲሆን ይህ ሁሉ ተደምሮ ለሰው ልጅ አዲስ መንፈስን አዲስ ጉልበትን የሚፈጥር፣ በልብ ውስጥ ሐሴትን የሚያጎናጽፍ ስለመሆኑ ትርጓሜ ተሰጥቶት የሚከበር በዓል ነው።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ አሸባሪ ህወሓት የኢሬቻ በዓልን ለፖለቲካ ማስፈጸሚያነት ሲጠቀምበት እንደነበርም ገልጿል። ይሁን እንጂ ከበርካታ ዓመታት በኋላ በዓሉ በአዲስ አበባ በደማቅ ስነ ስርዓት ሲከበር የነገውን ጨምሮ ለሶስተኛ ጊዜ መሆኑን አንስቷል። የገዳ ስርዓት እሴት የሆነው ኢሬቻ ይቅር መባባልና እውነትን ያስተምራል ያሉት አቶ ሽመልስ ይህ ድንቅ በዓል የተቀዳበት የገዳ ስርዓት ለትውልድ እንዲሸጋገር እየተሰራ መሆኑን ጠቅሷል።
Sirni Gadaa kan itti dubbannu, kan waltajjii qofa irratti taasifnu duun ta'an kan itti barannu.
የገዳ ስርዓት መድረክ ላይ የምናወራበት ብቻ ሳይሆን የምንማርበት፣ የምንገነባባበትና ማንነታችን የሚደረጅበት እንዲሁም ስነ ምግባር የምንማርበት ነው።
Eenyummaan keenya utubamu, kan ittiin qaramu, kan ittiin naamusa barbaachisu horannee, mul'ata barbaachisu qabannee biyya keenya Itoophiyaa, naannoo keenya Oromiyaa ittiin utubnu akka ta'uuf sirni barnootaa keessatti sirni Gadaa qoratamee biyyoota keenya kaa'ee kutaa tokkoffaa irraa kaasee amma kutaa 8
ሀገራችን ኢትዮጵያን ብሎም ክልላችን ኦሮሚያ ከስርዓቱ ልምድ ይወስዳል። የኢሬቻ እሴትን ያካተተው የገዳ ስርዓት በክልላችን በትምህርት ስርዓት ውስጥ ተካቶ ተግባር ላይ ውሏል። መጪው ትውልድ የገዳ ስርዓትን የሚያውቅ፣ በስርዓቱ የሚያድግ መሆን አለበት።
inoo barnootaa keessatti dabalamee jira.
ይሄ ነው የጠፋውን ስርዓት መመለስ ማለት። ይህ ነው ኢትዮጵያን ከፍ ማድረግ።
Dhaloota dhufu
ከዚህ ባለፈ የገዳና ሲቄ ባንክ በማቋቋም ስርዓቱ ዘመን ተሻጋሪ እንዲሆንም በብርቱ እየተሰራ ስለመሆኑም ጠቅሷል።
Baankii Siinqee jedhee mootummaan naannoo Oromiyaa qopheessee baankii Siinqee akka hundeeffamu godhamee jira.
በትልቅነቱ የሚነገርለትን የሲንቄ ባንክ የክልሉ መንግስት እንዲቋቋም አድርጓል።
Baankiin Gadaan hundaa'ee jira.
ገዳ ባንክም ተመስርቷል። ይህ ሁሉ ራሳችንን ለማየት፣ ማንነታችንን ለማሳደግ፣ ህዝባችን ቀና እንዲልና ኢትዮጵያን ከፍ ለማድረግ ነው።
Kun hundumtuu akka of ilaalluuf, kun hundumtuu akka eenyummaa keenya dagaagsinuuf, kun hundumtuu uummanni keenya akka hojjetuuf, Itoophiyaan akka hojjetu.
ኦሮሞ በለጸገ ማለት ኢትዮጵያ በለጸገች ማለት ነው።
የበዓሉ ተሳታፊዎችም ይህን ቅርስ የማስተዋወቁ ተግባር የሁሉም ሊሆን ይገባል ብለዋል።
በአገልግሎት ዘርፍ ሆቴሎች፣ እንደዚሁም ደግሞ የተለያዩ service ሰጪ አካላት በተለይ የትራንስፖርትም ዘርፍ ልናነሳው እንችላለን። ብዙ ጥቅም ነው ከኢሬቻ የሚያገኙ። ከዚህ አንጻርም ትልቅ ፋይዳ ያለው ማለት ነው። ከፖለቲካውም፣ ከመቻቻሉም፣ ከአቃፊነቱም እንደዚሁም ደግሞ እኩልነትን የሰበከ እና ያቀፈ በገዳ ስርዓት ውስጥ እንደ ኢሬቻ ያለ መድረክ የለም። ከዚህ አንጻር ነው ቅርጽ ሊሆንልን ይገባል፣ ዓለም ሊያውቅልን ይገባል ብለን የምንለው ማለት ነው።
የእኛን ንቀን የውጭ ማስተዋወቅ ስለማይገባን የእኛነታችንን በዚህ አኳኋን የእኛነታችን ስንቀበል ባህሉም ይታወቃል፣ ባህሉም ይረባል፣ ለመታወቅም ይሆናል፣ እርስ በርስም ለመታሰብ ማለት ነው። ስለዚህ የሁሉም ሰው ነው ብለን ተቀብለን የሁሉም ሰው አድርገን ሁሉም ሰው ሲኖርበት እሬቻ ከዚህ በኋላ የኦሮሞና አንዳንድ ኩሽ ብቻ ከመሆን የኢትዮጵያ ሆኖ ከዛም የአፍሪካ ወደ መሆን ይሄዳል ማለት ነው ብዬ ነው የማስበው።
ከዚሁ ጋር በተያያዘ የአዲስ አበባ ከንቲባ አዳነች አቤቤ የከተማዋ ነዋሪ እንግዶቹን በመቀበል የተለመደ ትብብሩን እንዲያደርግ ጥሪ አቅርበዋል።
የአዲስ አበባ ከተማም ነገ የሚከበረውን ሆረ ፍንፍኔን ለማክበር የሚመጡትን እንግዶቿን ለመቀበል አስፈላጊውን ዝግጅት ሁሉ አድርጋለች። በዚህ አጋጣሚ ወደ መዲናችን የሚመጡ በሚሊዮን የሚቆጠሩ የበዓሉ ታዳሚዎች፣ አባገዳዎችን፣ ሀደ ሲንቄዎች፣ ወጣቶች፣ ጎብኚዎችንና እንግዶችን ጨዋና እንግዳ ተቀባዩ የከተማችን ነዋሪ መለያ በሆነው ፍጹም ወንድማማችነት ከአክብሮትና ከፍቅር ጋር እንግዶቹን ይቀበል ዘንድ በአክብሮት እጠይቃለሁ። የበዓሉ ታዳሚዎችም የኢሬቻን ወግና እሴት በመጠበቅ በስርዓት በተረጋጋ ሁኔታ በዓሉን በማክበር የጠላትን እቅድ እያከሸፉ በዓሉን ከፍ ማድረግ ስለሚያስፈልግ በዚሁ በኩል ኃላፊነታቸውን ይወጡ ዘንድ ጥሬን አቀርባለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም የኢሬቻ በዓል። አመሰግናለሁ።
የኢሬቻ በዓል እሴቶች ሰላም፣ እርቅ፣ አንድነትና ህብረት በመሆናቸው በዓሉን ሁሉም በአንድነት ሊያከብረው እንደሚገባ ተገለጸ። በዓሉ የቱሪዝም መስህብ በመሆን የሀገር ሀብት እንዲሆን ሁሉም ጥረት ሊያደርግ እንደሚገባም ነው የተገለጸው። አባዲ ደመቀ ዝርዝር አለው።
እሬቻ በኦሮሞ ሕዝብ ታሪክ፣ ባህል፣ እምነት፣ ፍልስፍናና ወግ መሰረት ጥልቅና ሰፊ አስተምሮ ያለው ትውፊታዊ በዓል ነው። የራሱ የሆነ እሴት፣ አውድ፣ ክዋኔና ስነ ስርዓት ያለው ይህ ትውፊታዊ በዓል የስነ ፍጥረት ሁሉ መነሻ ተደርጎም ይታመናል። በኦሮሞ ሕዝብ ዘንድ በየዓመቱ በወርሃ መስከረም በድምቀት የሚከበረው የእሬቻ በዓል ሕዝቡ ለፈጣሪው ምስጋናና ውዳሴ የሚያደርስበት፣ ተፈጥሮን የሚያወድስበት፣ አዲስ ሕይወት ምዕራፍ የሚጀምርበት፣ ሰላም፣ እርቅ፣ መከባበር፣ መተሳሰብ፣ ፍቅር፣ እኩልነት፣ አንድነትና ህብረት በጋራ የሚነግስበት ቅዱስ በዓል እንደሆነም የበዓሉ ትውፊታዊ አንድምታ ያመላክታል።
እሬቻ በባህሪው ሰዎች አንድ ላይ ተሰብስበው በዓሉን በታላቅ ድምቀት የሚያከብሩበት የሰላም በዓል፣ የአንድነት በዓል፣ የፍቅር በዓል፣ የተጣላ የሚታረቅበት፣ የተራራቁ የሚሰበሰቡበት፣ አገራችንን የሚባርኩበት፣ የተወለዱ እንዲያድጉ የሚለመንበት፣ አሁን ካለው ነባራዊ ሁኔታ መነሻ ጋር ተያይዞ ደግሞ አባቶቻችን ወደ እግዚአብሔር የሚጸልዩበት፣ የምድራችን ሰላም እንዲመለስ የሚማልዱበት።
እሬቻ ማለት ከብት እንዲረባለት፣ ሰው እንዲዋደድበት፣ ማዶና ማዶ ተሻግሮ የቀረ ሰው ተሻግሮ እንዲጠያየቁ እና ሰላም ጤና እንዲሰጠው ነው።
ኢሬቻ ማለት ሰላም ነው። ኢሬቻ ማለት ይቅርታ የምንባባልበት፣ ሁሉም ማህበረሰብ ይቅርታ የሚባባልበት ነው። ኢሬቻ ማለት ደግሞ ደስታ ነው። የአዲሱ ዓመት ብርሃን የምናይበት ነው። ስለዚህ ኢሬቻ ለኦሮሞ ማህበረሰብ ትልቁ ባህላችን የይቅርታ፣ የሰላም፣ የደስታ መገለጫ ነው ማለት ነው።
የኦሮሞ ሕዝብ ክረምት ጨለማ ነው ብሎ ነው የሚያምነው። ክረምት ዘመድ ዘመዱን አይጠይቅም፣ ወንዝ ይሞላል፣ ለቅሶ አይደረስም። በወንዝ ሙሌት ምክንያት ይሄ ሁሉ አይደረግም። ዘመድ ሳይተያይ ሳይጠያየቅ ለረጅም ጊዜ ለ2 ወር ለ3 ወር ይቆያል። ስለዚህ ከጨለማው ክረምት ያሸጋገርከን አምላክ እናመሰግንሃለን ብሎ ምስጋናውን የሚያቀርብበት፣ እግዚአብሔርን የሚያመሰግንበት፣ ዘመድ ዘመዱን የሚጠይቅበት በዓል ነው ማለት ነው።
እሬቻ የሁሉም ኢትዮጵያዊ በዓል በመሆኑ በዓሉ ባህላዊ እሴቱን ጠብቆ ከትውልድ ወደ ትውልድ እንዲተላለፍና የቱሪዝም መስህብ እንዲሆን በትኩረት ሊሰራ እንደሚገባም ተመላክቷል።
ይሄ በዓል መገኛው ኢትዮጵያ ላይ ስለሆነ የሁሉም ኢትዮጵያዊ በዓል ነው። የኦሮሞ ሕዝብ በዚህ መልክ ሲያመልክ ሁሉም ኢትዮጵያዊ ከዚህ ሕዝብ ጋር አንድ ላይ በመሆን አብሮነትን፣ አንድነትን፣ መልካም እሴቶቻችንና መልካም ትሩፋቶቻችንን የምናስቀጥልበት።
እሬቻ የኢትዮጵያዊነት መገለጫ ነው። ኢትዮጵያ ፍቅር ናት፣ ያው ይታወቃል። እኔ አይደለሁም ያልኩት፣ አባቶቻችን ሲሉ የነበሩትና በፊት የነበረው አንድነታችን ፍቅራችን የሚመልስ ከመሆኑ ተነሳ፣ የሚያረጋግጥ ከመሆኑ ተነሳ እሬቻን ለቱሪዝሙም ለምኑም ያለው ኢትዮጵያ ብሔር ብሔረሰብ ከኦሮሞ ብሔር ጋር በመሆን በዓሉ የራሱ ነው፣ ይሄ በዓል የራሴ ነው በማለት ከኦሮሞ ባህል ጋር ሆኖ በዓሉ እንዲያከብር በሰላም እንዲያከብር ነው የሚፈልገው።
ቅዳሜና እሁድ በአዲስ አበባና በቢሾፍቱ ሆራ የሚከበረው የእሬቻ በዓል በሰላምና በድምቀት እንዲከበር ሁሉም የበኩሉን ጥረት ሊያደርግ እንደሚገባም ተጠቁሟል።
ከፊት ለፊታችን ያሉ የኢሬቻ በዓሎች የፍንፍኔ እሬቻና የአርሰዴ እሬቻን ሰላሙን አስጠብቆ ከሰላም አካል ጋር በመሆን በጸጥታ አካላቶች ጋር በመሆን የእሬቻን በዓል በሰላም እንዲጠናቀቅ በተቻለ መጠን ያው ጥሪዬን አስተላልፋለሁ።
የኢሬቻ በዓል ሲከበር ባህልና እሴትን በጠበቀ መልኩ ሊሆን እንደሚገባ ከኢቲቪ ጋር ቆይታ ያደረጉ የኦሮሞ ተወላጆች ገለጹ። በዓሉ ፍቅርና አንድነት የሚሰበክበትና የተጣላ የሚታረቅበት ነው ብለዋል። ነጻነት ወርቁ ዝርዝር አላት።
የክረምት ወራት ተጠናቀው ፀሐይ ወጋገኗን በምትለግስበት፣ ጭጋጋማው አየር ብራ በሚሆንበት መስከረም ወር የኦሮሞ ሕዝብ የኢሬቻ በዓልን ያከብራል። በዚህ ህዝባዊ በዓል የኦሮሞ ተወላጆች ለፈጣሪያቸው ምስጋና የሚያቀርቡበት፣ መተሳሰብና ፍቅራቸውንም የሚያሳዩበት ነው።
ፈጣሪውን ይሄ ምድርና ሰማይ ስለፈጠርክ ክብር ምስጋና ይገባሃል። ከዘመዶች ያው ለብዙ ጊዜ በክረምት ሰዓት ወንዝ ስለሚሞላም ጭምር ተቆራርጦ ስለሚኖር ከዘመዶቻችን በሰላም በጤና ስላደረስከን፣ ለዚህ ጸደይ ወራት ስላደረስከን እናመሰግናሃለን። ቀጣዩም ሀገራችንን ሰላም ሰላም እንዲያደርግ፣ ህዝቡ ለህዝቡ ሰላም፣ ለከብቶቹ፣ ለሁሉ ነገር፣ ለፍጥረታት ሁሉ ሰላምን የሚመኝበት የአከባበር ስርዓት ነው። በአጠቃላይ ለሰው ልጅ ሁሉ ለፍጥረታት ሁሉ ሰላምን የሚመኙ፣ ለሀገራቸው ሰላምን የሚመኙበት ሁኔታ እልል እያሉ ዝማሬ አለ ማለት ነው። ሴቶች የሚሉት እሱን ዝማሬ እያሉ ነው ወደ መልካ ሄደው ፈጣሪያቸውን የሚያመሰግኑበት ማለት ነው።
መሬዮ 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 ኦያ መሬዮ እየተባለ ነው የሚዘምረው ማለት ነው።
ፌስቲቫል ነው። ወደ አደባባይ ላይ የሚወጣ ነው። ሲወጣ ግን ከዛ መልስ የሚበላ የባህል ምግቦች አሉ የሚሰሩ። ለምሳሌ ቅንጬ ይዘጋጃል። ከቀይ ጤፍ የሚዘጋጅ ገንፎ ከሱ ይዘጋጃል። ጨጨብሳ ውረድባ የሚባለው ይዘጋጃል። እንደየአካባቢው ብዙ ነገሮች ይዘጋጃሉ ማለት ነው። እነዚህ ምግቦች ከማዘጋጀት ጀምሮ የኢሬቻ ዕለት ከብት አይታለብም። በእኛ culture ህጻናት ከብት አይጠብቁም። አባገዳዎች፣ የቄ ትልቅ አዛውንቶች ከብቶቹን ከክረምት ጀምሮ እስከ በጋ ያለው ሳር ከብት የማይገባበት ለኢሬቻ ቀን ከመስቀል ጀምሮ የዳመራ ቀን ጀምሮ ኢሬቻ ላይ ከብቶች ጥጃም ሁሉም ነገር መጥገብ አለበት ማለት ነው።
የኢሬቻ በዓልን ለማክበር ቅድሚያ በዘመድ ወዳጅ መካከል ተፈጥሮ የነበሩ መቃረኖችንና ቁርሾዎችን ማስወገድ የግድ ይላል።
የተኮራረፈ ካለ ዘመድም ጓደኛም አብሮም የሚሰራ ነዋሪም ጎረቤትም ካለ መጀመሪያ ወደ እሬቻ ሳይኬድ ይሄ ቁርሾ ጥላቻው ቀርፎ ነው የሚሄደው። ታርቆ ማለት ነው። በንጹህ አእምሮና በንጹህ ልቦና ነው ወደ መልካ እሬፈና የሚካሄደው ማለት ነው።
መልካም እሴቶችንና ባህልን በማንገብ የኦሮሞ ሕዝብ እስካሁን ጠብቆ ያቆየውን ይህን በዓል ከዘመኑ ጋር ማራመድ ይገባል ሲሉ ከኢቲቪ ጋር ቆይታ ያደረጉ የኦሮሞ ተወላጆች ገልጸውልናል።
ኢሬቻን ማዘመን ለምሳሌ ኢሬቻ ሰላም ነው ብለናል አይደለም? ያንን tool ሆኖ እንደ ሀገርም እንደ አፍሪካም ለዓለም አስተዋጽኦ በማድረግ ብዙ ነገሮች አሉት። ለምሳሌ ዲስፕሊን ያስተምራል። Norm ኦች አሉት። እነዛ ነገሮች ለሰው ልጅ አብሮ ለመኖር ለማንነቱ፣ እርስ በርስ ታላቅን ማክበር፣ ተፈጥሮን ማክበር፣ ተፈጥሮን ራሱ ማለት ነው። ከተፈጥሮ ተፈጥሮን እንዴት እያደነቅሽ እየተንከባከብሽ አብረሽ መኖር እንዳለበት ስለሚያሳይ እነዚህ ነገሮች እየዘመኑ መሄድ አለባቸው ማለት ነው። ትዝታዎቹ እንዲኖሩ መቆየት ያለባቸው እሴቶች እየዘመኑ አብሮ መሄድ ይጠበቅባቸዋል። ለምሳሌ የባህል ልብሶች አሁን በተሻለ ሁኔታ ዓለም ማስተዋወቅ፣ የቱሪዝም መስህብ ማድረግ፣ የሰላም ተምሳሌት ማድረግ፣ ምርቃቶችን ማቆየት፣ ወደ ትምህርት ስርዓቱ መቀየር ማለት እንዳልሽው አሁን ከባድ የሆኑ ነገሮች በቴክኖሎጂ እየቀለሉ ሲሄዱ ዓለምም ያው አንድ መንደር ላይ እየመጣች ዓለም ላይም ስንኖር ነገሮች እየቀለሉ ሄደዋል። ግን ይሄ ነገር ለዓለም አንድ የዓለም የሚተላለፍ ነገር ሆኖ የዓለም ቅርጽ ሆኖ መቆየት አለበት የሚል ነገር ነው ያለኝ።
ባህልና ዘመናዊነትን አንድ ላይ ይዘን ስናስበው ያው ማለት ዘመናዊነት እየጨመረ ሲሄድም ባህሉን ላለባበስም ላመጋገብም ቀላል ያደርገዋል ብዬ አስባለሁ። ለምሳሌ አሁን እኔ የለበስኩት ሊከብደን ይችላል እንደዚህ አይነት አለባበስን ለመስሪያ ቤት ወይም ማዋል፣ ግን ለተለያዩ event ኦች ማዋል ይቻላል። ይሄ እዚህ ነገር ላይ ግን ዘመናዊነትን ጨምረን ግን ስንለብሰው የትም መልበስም እንችላለን ማለት ነው። ምክንያቱም አንደኛ ባህሉን እንዲሰፋ ያደርጋል፣ ሌላውም እንዲለብስ ያደርጋል። ለምሳሌ የኦሮሞ ብሔረሰብ ተወላጅ ብቻ ሳይሆን የሌላም ተወላጅ እንዲለብሰው ያደርጋል ማለት ነው።
የኢሬቻ በዓልና የመንግስት ምስረታ በሰላም እንዲከናወን የፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት አስፈላጊውን ዝግጅት ማጠናቀቁን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። የፌዴራል ፖሊስ የደረሰበትን ብቃት የተመለከተ የትጥቅና የሰው ኃይል ትርኢት አሳይቷል። ጥላው ካሳ ተጨማሪ አለው።
እነዚህ ዘመናዊ ትጥቆችና የተደራጀ የጦር ሰራዊት ኃይል የፌዴራል ፖሊስ ኮሚሽን የሪፎርም ውጤቶች ናቸው። የጸጥታ አካላት ከዚህ ተቋም ጋር ባደረጉት ቅንጅት በዚህ መልኩ በመስቀል አደባባይ የኢትዮጵያን ሰላም የሚጠብቅ አደረጃጀት ለእይታ በቅቷል። ከኢትዮጵያ ርዕሰ ከተማነቷ ባሻገር የአህጉሩ መቀመጫ የሆነችውን አዲስ አበባና ኢትዮጵያን የሚመጥን የፖሊስ አደረጃጀት ከቴክኖሎጂ ጋር በተሟላ ቁመና ላይ ስለመገኘቱ ነው በስነ ስርዓቱ ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተናገሩት።
ሀገራችን ፖሊስ ዘመናዊ ፖሊስ ሆኖ ከሌሎች ካደጉ ሀገራት ተርታ የሚሰለፍበትን ማየት የምንችልበት መነሻ ነው ይሄ።
ከዚህ አንጻር የሀገራችን ሰላምና ጸጥታም ለማረጋገጥ በተለይም ደግሞ ከሀገራችን ከጀግናው መከላከያ ሰራዊት ከሌሎች የደህንነትና የጸጥታ አካላት ጋር እንደዚሁም ከክልል የፖሊስ ኃይሎች ጋር ተቀናጅተን በሀገራችን ያለውን የጸጥታ ሁኔታ በተሻለ ደረጃ ለማድረስና በተለይም የሕዝባችንን ሰላምና ደህንነት ለማረጋገጥ ፖሊስ በትጥቅም በሎጂስቲክስ አቅምም እንደዚሁም ደግሞ በሰው ኃይል ብቃቱም እያደገ መሄድ ስላለበት ይህንን ተግባራዊ ለማድረግ በእቅድ ከተጀመሩ ስራዎችና ዛሬ በተለይ በዚህ በመስቀል አደባባይ የምናያቸውን ዘመናዊ ተሽከርካሪዎችና ዘመናዊ ቴክኖሎጂ የተገጠመላቸውን ተሽከርካሪዎች በአዲስ መልክ ያስገባንበትና ለሕዝቡም እንደዚሁም ደግሞ ለሰራዊቱ ማስተዋወቀን በቀጣይ ለሚሰጠን ተልዕኮ በከፍተኛ ደረጃ ራሳችንን ለማዘጋጀት ስለሚጠቅም ነው። ይሄንን ህዝቡም እንዲያውቅ በተለይም የፖሊስ አቅም ዛሬ ላይ የት እንደደረሰ በትክክል መንግስት ምን ያህል ትኩረት ሰጥቶት እየሰራ እንደሆነ ለማረጋገጥም ጭምር ነው እነዚህን ተሽከርካሪዎች ወደዚህ ማምጣት የቻልነው።
ከዚህ አንጻር ተቋሙ በአሁን ጊዜ ኢትዮጵያ ላይ የሚታሰቡ የጸጥታ ችግሮችን ለመቀልበስ የተሻለ ቁመና ላይ ይገኛልም ብሏል ኮሚሽነር ጀነራል ደመላሽ።
የፖሊስ አቅማችንን በዚህ ደረጃ ካደገና ከዘመነ ቅድም እንዳነሳሁት ከሌሎች ጋር ተቀናጅተን በተለይም በሀገር ውስጥ የሚኖሩ የጸጥታ ችግሮችን ተቀናጅተን ለመፍታትና ለመቆጣጠር ትልቅ አቅም ነው የሚፈጥረው። ይሄ ለሀገራችን በከፍተኛ ደረጃ የፖሊስ ተቋማችን እያደገ ለመሆኑ ማሳያ ነው። ለዚህም ደግሞ በተለይ የፌዴራል መንግስት በተለይም ክቡር ጠቅላይ ሚኒስትራችን ለሰጡት ትኩረትና ይሄ ተቋም በተሻለ ደረጃ እንዲዘምን ለተደረገው ጥረት ከልብ በተቋማችን ስም በመላው በሀገራችን ሕዝብ ስም ማመስገን ፈልጋለሁ። ምክንያቱም እንደነዚህ አይነት ተሽከርካሪዎች ለሀገራችን ብርቅ የሆኑበትና በቀላሉ ሌሎች ሀገሮች የምናያቸውን ተሽከርካሪዎች ነው ዛሬ በሀገራችን ማየት የቻልነውና ይሄ ለሕዝባችን የሚመጥን ከዚህም በላይ የተሻለ አቅም ፈጥረን የወንጀል መከላከል አቅማችንን፣ የወንጀል ምርመራ አቅማችንንና አጠቃላይ የፖሊሱን አቅም በማዘመን በሰው ኃይልም በአቅርቦትም በትጥቅም የተሻለ ደረጃ ማድረስ ነው። ይሄ ትልቅ ማሳያ ነው። በቀጣይም በተሻለ ደረጃ ሰርተን የሀገራችንን ፖሊስ አዘምነን ካደጉ ሀገራት ተርታ ለማሰለፍ ጥረን ሁላችንም በርተን እንሰራለን።
የፌዴራል ፖሊስ ኮሚሽን አዲስ ሪፎርም አዘጋጅቶ ወደ ስራ መግባቱ የሚታወቅ ነው። በሪፎርሙ ከተካተቱ ዋና ዋና ጉዳዮች አንዱ ከሌሎች የጸጥታ አካላት ጋር ተቀናጅቶ የሀገሪቱን ሰላም መጠበቅ የሚለው ተገልጿል ማለት ነው። ብሔራዊ መረጃና ደህንነት፣ የአዲስ አበባ ፖሊስና የኦሮሚያ ፖሊስ ደግሞ ከዚህ ተቋም ጋር ተቀናጅተው በጋራ የሚሰሩ ተቋማት ናቸው። ዘመኑ ያፈራው ቴክኖሎጂ በመጠቀም የሰው ኃይሉን በማደራጀት በተለይ በቅርብ ጊዜ እንኳን የምንመለከታቸው በዓላት በሰላም እንዲከናወኑ፣ ቀጣይ ያሉ በዓላትም አስተማማኝ እንዲሆኑ ይህ ቅንጅት ትልቅ ትርጉም ያለው ነው።
በመሆኑም የተለያዩ ጸጥታ አካላትን ያሳተፈው የወንጀል መከላከል ቅንጅቱ ቀጣይ የሚከበሩ ህዝባዊና መንግስታዊ በዓላት በተሳካ መልኩ እንዲጠናቀቁ በቂ ዝግጅት ተደርጓል የሚለውንም ጠቅሷል ኮሚሽነር ጀነራሉ።
በነገው ዕለት በአዲስ አበባ እንደዚሁም ደግሞ በእሁድ ዕለት ደግሞ በቢሾፍቱ መስከረም 24 ደግሞ ለሀገራችን የመጀመሪያ የሆነውን የመንግስት ምስረታ በዓል በዚህ አካባቢ ስለምናከብር የነዚህን በዓላት በከፍተኛ ደረጃ ጸጥታቸው ተከብሮ ህብረተሰቡ በሰላም መጥቶ በሰላም እንዲመለስ ከኛ የሚጠበቀውን ማናቸውንም ነገሮች ለማድረግ ዝግጁ መሆናችንንም በዚህ አጋጣሚ ለማረጋገጥ ፈልጋለሁ።
የኢትዮጵያ ሰራዊት በእንዲህ መልኩ እንዲናበብ የተቀመጠውን የ10 ዓመቱን መሪ ዕቅድ ተከትሎ በፖሊስ አደረጃጀት በቅቷል ከሚባሉ የአፍሪካ ሀገራት ከ1 እስከ 10ኛ ደረጃ ላይ ለመሰለፍ በትጋት እየተሰራ መሆኑም ተጠቅሷል። የፖሊስ አውሮፕላን በወንጀል መከላከሉ ዘርፍ እንዲሁም በምርመራው ደግሞ ዲኤንኤ ለመጀመር መታቀዱንም እንዲሁም።
በሌላ ዜና በአዲስ አበባ የሚከበረው የኢሬቻ ሆራ ፊንፊኔ በዓል በሰላም እንዲከበር የጸጥታ አካላት ቅድመ ዝግጅታቸውን አጠናቀው ወደ ስራ መግባታቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ፖሊስ ኮሚሽኑ ዛሬ ከቀኑ 10 ሰዓት ጀምሮ ፕሮግራሙ እስኪጠናቀቅ ድረስ ወደ መስቀል አደባባይ የሚወስዱ መንገዶች ለተሽከርካሪዎች ዝግ መሆናቸውንም ነው ያስታወቀው። ዋለልኝ ታምር ያቀርበዋል።
የምስጋና፣ የፍቅር፣ የሰላምና የይቅርታ በዓል የሆነውና በዩኔስኮ በማይዳሰሱ ዓለም አቀፍ ቅርስነት የተመዘገበው የኢሬቻ በዓል በሀገራችን በብሔራዊ ደረጃ በልዩ ዝግጅቶች ለማክበር አስፈላጊው ዝግጅት ተጠናቋል። በዓሉ በሰላም እንዲከበር ከሀገር መከላከያ፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል፣ ከኦሮሚያና ከአዲስ አበባ ፖሊስ፣ ከአዲስ አበባ ሰላምና ጸጥታ ቢሮ እንዲሁም ጉዳዩ ከሚመለከታቸው አካላት የተውጣጣ ልዩ ልዩ ኮሚቴ ተዋቅሮ ወደ ስራ ገብቷል። በርካታ ሕዝብ በሚታደምበትና አባገዳዎች፣ አደስንቄዎች፣ ጥሪ የተደረገላቸው እንግዶች የሚገኙበት የኢሬቻ ሆራ ፊንፊኔ በዓል መስከረም 22 ቀን 2014 ዓ.ም በልዩ ድምቀት በአዲስ አበባ ይከበራል። በዓሉ በሰላም እንዲከበር መላው የጸጥታ አካላት ዝግጅታቸውን አጠናቀው ወደ ስራ መግባታቸውን የአዲስ አበባ ፖሊስ አስታውቋል። የኢሬቻ ሆራ ፊንፊኔ በዓል በሰላም እንዲከበር የጸጥታ አካላት ለወንጀል መከላከል ተግባራቸው ልዩ ትኩረት በመስጠት አብዛኛውን የሰው ኃይላቸውን በወንጀል መከላከል ስራ ላይ ማሰማራታቸውን የአዲስ አበባ ፖሊስ ጠቅሶ፣ በተለይም በዓሉ ወደሚከበርበት ስፍራ የሚመጡ ታዳሚዎች ለጋራ ደህንነት ሲባል ፍተሻ መኖሩን ተገንዝበው አስፈላጊውን ትብብር እንዲያደርጉ ተጠይቋል። ከዚህ ቀደም የተከበሩ ሃይማኖታዊና ብሔራዊ በዓላት በሰላም እንዲከበሩ ህብረተሰቡ ከጸጥታ ኃይሉ ጋር በመተባበር ወሳኝ ስራ ማከናወኑን የአዲስ አበባ ፖሊስ አስታውሶ፣ የዘንድሮው የኢሬቻ ሆራ ፊንፊኔ በዓል በሰላም እንዲከበር የበዓሉ ታዳሚዎችና የከተማው ነዋሪዎች የተለመደውን ትብብር እንዲያደርጉ በጸጥታ አካላት ስም ጥሪውን አስተላልፏል። የኢሬቻ ሆራ ፊንፊኔ በዓል ተከብሮ እስኪጠናቀቅ የትራፊክ መጨናነቅ እንዳይፈጠር ከቦሌ አየር መንገድ በሚሊኒየም አዳራሽ ወደ መስቀል አደባባይ የሚወስደው መንገድ ወሎ ሰፈር አደባባይ፣ ከመገናኛ ወደ መስቀል አደባባይ የሚወስደው መንገድ 22 ማዞሪያ፣ ከ4 ኪሎ በውጭ ጉዳይ ሚኒስቴር ወደ መስቀል አደባባይ የሚወስደው መንገድ በፓርላማ መብራት፣ በቸርቸር ጎዳና ወደ ፒያሳ መስቀል አደባባይ የሚወስደው መንገድ ቴዎድሮስ አደባባይ፣ ከጦር ኃይሎች በለገሃር ወደ መስቀል አደባባይ የሚወስደው መንገድ ልደታ ከፍተኛ ፍርድ ቤት፣ ከጀሞ ወደ ሜክሲኮ አደባባይ የሚወስደው መንገድ ሳር ቤት አደባባይ፣ ከሳሪስ በጎተራ ወደ መስቀል አደባባይ የሚወስደው መንገድ አጎና ሲኔማ፣ ከቦሌ በአትላስ ወደ ቅዱስ ዑራኤል ቤተ ክርስቲያን የሚወስደው መንገድ ኤድና ሞል አደባባይ፣ ከአዋሬ ወደ ካሳንችስ የሚወስደው መንገድ ሴቶች አደባባይ፣ ከልደታ በጌጃ ሰፈር ጤና ጥበቃ የሚወስደው መንገድ አብነት ፈረሰኛ አካባቢ ከዛሬ ከቀኑ 10 ሰዓት ጀምሮ ፕሮግራሙ እስኪጠናቀቅ ድረስ መንገዶቹ ለጊዜው ዝግ ይሆናሉ። በዓሉ በሚከበርበት ዙሪያና በአካባቢው በግራና በቀኝ ለረጅምም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ ፈጽሞ የተከለከለ መሆኑን የአዲስ አበባ ፖሊስ ገልጿል። በመጨረሻም ህብረተሰቡ የፖሊስን አገልግሎት ለማግኘትም ሆነ አጠራጣሪ ነገሮች ሲያጋጥሙት መረጃ ለመስጠት በ991 ወይም በ816 ነጻ የስልክ መስመሮችንና በ0111 11 01 11፣ በ0111 26 43 59፣ በ0111 01 02 97 መጠቀም እንደሚቻል አስታውቆ፣ ለጸጥታው ስራ ስኬታማነት ህብረተሰቡ እያደረገ ላለው ቀና ትብብር በመላው የጸጥታ አካላት ስም ምስጋናውን እያቀረበ በዓሉ የሰላምና የደስታ እንዲሆን መልካም ምኞቱን ገልጿል።
ወደ ሌላ ዜና አልፋለሁ። በሶማሌ ክልል የተካሄደው ስድስተኛው ብሔራዊ ምርጫ የክልሉን ሕዝብ ወደ አዲስ ምዕራፍ የማሻገር ተስፋን የፈጠረ መሆኑን እጩ ተመራጮች ገለጹ። በነቂስ ወጥቶ ሕዝቡ በምርጫው መሳተፉም ከሌሎች ኢትዮጵያውያን ጋር በመሆን ጠንካራ ሀገረ መንግስት የመፍጠር ቁርጠኛነቱን ያሳየበት ነው ብለዋል። ይመራደም ዝርዝር አለው።
ትዕግስትን የሚጠይቁ ረጃጅም የመራጮች ሰልፎች በሶማሌ ክልል የተካሄደውን ስድስተኛው ብሔራዊ ምርጫ የተለየ ድባብን ፈጥሮለታል። በየምርጫ ጣቢያው የተገኙ መራጮችም የክልሉ ሞቃታማ የአየር ንብረት ከረጃጅም ሰልፎች ጋር ተዳምሮ ለቀጣይ 5 ዓመታት ይመራናል የሚሉትን ከመምረጥ አላገዳቸውም። በዚሁ ምርጫም ላይ እጩዎችም ጭምር በምርጫ ጣቢያዎች ተገኝተው ድምፃቸውን ሰጥተዋል። በአራርሳ ምርጫ ጣቢያ ድምፃቸውን የሰጡት እጩ ተወዳዳሪ መሐመድ ዩሱፍ ምርጫው ሕዝብ በነቂስ ወጥቶ በሰላማዊ መንገድ የመረጠበት ነው ብለዋል።
ምርጫው ከአሁን በፊት ያው የሶማሌ ክልል እና ሌሎች ክልሎች ታዳጊ ክልል የተባሉ ከማዕከላዊ ስርዓት ባገለለ መልኩ ነበረ እንትን ይደረግ የነበሩት። አሁን ግን ያለምንም ጣልቃ ገብነት ሰላማዊና ፍትሐዊ በሆነ መንገድ እና ዲሞክራሲያዊነት በተከተለ መንገድ የሚቀጥሉት 5 ዓመታት በራሳቸው ፍቃድ የሚመርጡት ሰዎች፣ የሚያስተዳድራቸው ሰዎች የሚመርጡበት እንትን ስለሆነ ህዝቡም በጣም ደስተኛ መሆናቸው ያው በነቂስ መውጣታቸው ራሱ አንዱ ማሳያ ነው የሚሆነው።
ስድስተኛው ብሔራዊ ምርጫ ለሶማሌ ሕዝብ በብዙ አይነት መስፈርቶች አዲስ ጅምርና ተስፋን የፈጠረ ነው ሲሉም ገልጸዋል።
ለእኛ እንደ ክልላችን አዲስ ጅምር ነው። አዲስ በጣም ተስፋ የሚሰጥ እንትን ነው የሚታየው። ስለዚህ ያው በዚህ ሁኔታ ከቀጠለ በሁሉም criteria ከሌላ ከአሁን በፊት ከተለዩት ከነበሩት የምርጫ አሰጣጥና ከነበሩት የድምፅ አሰጣጥ በተለየ ሁኔታ ያለምንም ጣልቃ ገብነት ብዙ በራሱ ፍቃድ የሚመርጠውን እና ይወክለኛል ብሎ ለመልካም አስተዳደር፣ ልማትና ሰላም፣ ጸጥታ እንዲሰፍን እንዲቀጥል ያደርግልኛል ብሎ።
ሌላኛው በደገሃቡር ከተማ የምርጫ ጣቢያ ድምፃቸውን የሰጡት የሕዝብ ተወካዮች ምክር ቤት እጩ ተወዳዳሪ ሐሰን መሐመድ የሶማሌ ሕዝብ በምርጫ ያሳየው ተሳትፎ ከመላው ኢትዮጵያ ሕዝብ ጋር አንድነቱንና ሰላሙን የሚያረጋግጥበት እንደሆነ ተናግረዋል።
ሰው በሰላማዊ መንገድ ራሱን ተወካዮች መምረጥና ዲሞክራሲውን exercise በማድረግ በጣም ትልቅ ለውጥ ነው ማለት ይቻላል። እና ይህንን ለውጥ ያው አንድ ላይ ከመላው ኢትዮጵያ ሕዝብ ጋር አብረን ሆነን የምንሻገርበትን መንገድ የሰራን ለወደፊቱ ለመላው ኢትዮጵያ ሕዝብ እና ለሶማሊያ ክልል የሰራን የወደፊቱ ዕጣ ፋንታ እንዴት የምናሻግርበት አገራችን ያለው ሁኔታ በደንብ እናውቃለን። ስለዚህ ይህንን ሰላም መጀመሪያና መረጋጋት እንትን ከሰራንበት በኋላ ሌሎችንም ደግሞ ቀጣይ ለሰው ልጅ አስፈላጊ የሚሆኑት እድገቶችን ከጎን እየሰራን አገራችን በተሻለ ሁኔታ ለመድረስ ጥረት እናደርጋለን ማለት ነው።
ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን አሁንም ቀጥለዋል። የቢዝነስ ሰዓት ላይ ደርሰናል።